ዛሬ ከእናንተ ጋር እንድንከፋፈል የፈለግኩት ክፍል የሚገኘው ሉቃስ ምዕራፍ 19 ላይ ያለውን ሐሳብ አብረን እናያለን። እዛ ላይ ስለ አንድ ሰው እነግራችኋለሁ። ይህ ሰው ዘኪዮስ ይባላል። ይህ ሰው ቀራጭ ነው። በጣም ሀብታም ነው። ብሮችን collect የሚያደርግ ሰው ነው እና አንድ ቀን ኢየሱስ ክርስቶስ ስለሚባለው ሰው ይሰማል እና በዛ ሰፈርም ደግሞ እሱ ባለበት መንደር እንደሚያልፍ ባወቀ ጊዜ ከህዝቡ ጋር አብሮ ወጥቶ ኢየሱስ ክርስቶስ ማን እንደሆነ ለማየት ወጣ ይላል እና ግን ሲወጣ ግርግር ነበረ፣ ግፊያ ነበረ። በዛ ላይ ደግሞ ከሁሉም ነገር ደግሞ እንዲብስ ያደረገው ነገር ደግሞ የእሱ ቁመት ማነስ ነበር እና ቁመቱ አጭር ስለነበረ ኢየሱስ ክርስቶስን ማየት አልቻለም ነበረ። በዛ ላይ ብዙ ሰው ስለነበረ፣ ኢየሱስ ክርስቶስን ለማየት የወጡ ብዙ ሰዎች ስለነበረ፣ እሱ ግን ያንን ነገር እድል ማየት ስላልቻለ ዞር ዞር ሲል ያየው ነገር የሾላ ዛፍ ነበር። ለዚህ ያለው አማራጭ ኢየሱስ ክርስቶስን ማየት ስለፈለገ፣ ኢየሱስ ክርስቶስን ለማየት ጉጉቱ ስለጨመረ ሮጦ የሾላ ዛፍ ላይ ወጣ ይላል። ልክ ኢየሱስ ክርስቶስ ወደ ኢያሪኮ መንደር በገባ ጊዜ፣ ልክ እዛ ሰፈር ሲገባ ኢየሱስ ክርስቶስም አሻቅቦ ያየው ያንን የሾላ ዛፍ ነው። እዛ ሾላ ዛፍ ላይ ደግሞ ዘኪዮስ ቁጭ ብሎ ነበር። ኢየሱስ ክርስቶስም ከሩቅ ስላየው በጣም ደስ ብሎት ዘኪዮስ ሆይ ና ውረድ፣ ዛሬ እቤት መግባት ይገባኛል ብሎ ኢየሱስ ክርስቶስ ከዘኪዮስ ጋር አብሮ ወደ ዘኪዮስ ቤት አብረው እንደሄዱ ለዛ ቤትም ሰላም እንደሆነ መጽሐፍ ቅዱስ ይነግረናል። ዛሬ አንድ ነገር ልጠይቃችሁ። ኢየሱስ ክርስቶስ በሚያልፍበት መንገድ ላይ ያለነው ወይ እኛ? ግርግሮች ይኖራሉ በሕይወታችን፣ በጣም ብዙ ውዥንብሮች ሊኖሩ ይችላሉ። የከበቡ ብዙ ነገሮች ሊኖሩ ይችላሉ። የትምህርት ነገር ሊከበን ይችላል። የስራ ነገር ሊከበን ይችላል። የኑሮ ሁኔታ ሁላችንንም አጣቦን ከቁመታችን በላይ ሆኖ ሊሆን ይችላል። ዛሬ ግን እላችኋለሁ ኢየሱስ ክርስቶስ በሚያልፍበት ቦታ ላይ ተገኙ። ዛሬ የሾላ ዛፋችሁ ላይ፣ ዘኪዮስ የሾላ ዛፉ ላይ ስለወጣ ነው ኢየሱስ ክርስቶስን ማየት የቻለው። ኢየሱስ ክርስቶስ በሚያልፍበት መንገድ ላይ ባለች ሾላ ዛፍ ላይ ስለተንጠለጠለ ነው ለቤቱ መዳን የመጣው። ዛሬ እምላችኋለሁ ወደ ሾላ ዛፋችሁ፣ ወደ ጓዳችሁ፣ ወደ መንበርከኪያችሁ ኢየሱስ ክርስቶስ ሲያልፍ፣ ኢየሱስ ክርስቶስ ሲመጣ ሳያጣችሁ የሚያገኛችሁ ቦታ ላይ እንድትሆኑ እግዚአብሔር በመንፈሱ ይርዳችሁ።